ትሻገራላችሁ። አንድ ጊዜ እግዚአብሔር እስራኤልን ከፈርዖን እጅ ነፃ አወጣ። ከዛ በመረጠው መንገድ መራቸው። እስራኤላውያን እሱ የመረጠው መንገድ ሲያዩ እግዚአብሔር በምድረ በዳ ሊያጠፋን በዚህ አመጣን ብለው በሙሴ ላይ አጉረመረሙ። ምክንያቱም እግዚአብሔር የመረጠው መንገድ አንደኛ ረጅም ነው፣ ሁለተኛ ሲጠጉ ባህር የሞላበት ነው። እስራኤላውያን ያዩት ረጅሙንና በባህር የተከበበን መሬት ነው። እግዚአብሔር ሙሴን እንዲህ አለው፣ በትርህን አንስተህ ባህሩን ምታው አለው። እስራኤል መሞቻውን ያያል፣ እግዚአብሔር ደግሞ መሻገሪያውን ያያል። እግዚአብሔር ያየው ባህር አይደለም፣ ተከፍሎ ደረቅ መሬት ሆኖ የሚሻገረውን ነው። እስራኤል ሞትና ጥፋትን በላዩ ያወጀው በራሱ እይታ ነው። እግዚአብሔር ደግሞ የሚሻገር ሕዝብ አለኝ ብሎ ያለው እሱ በሚያየው ነው። እስራኤል የተሻገረው በራሱ ዓይን ሳይሆን በእግዚአብሔር ዓይን ነው። የእግዚአብሔር ዓይን ባህሩን አያየው፣ ባህሩ ተከፍሎ የሚገለጠውን ደረቁን መሬት ነው። ተወደደም ተጠላ፣ ከኋላ ግብፃውያን እያሳደዷችሁ፣ ከፊት ደግሞ ማይከፈል የሚመስል ደረቅ የሚታይበት የሌለ ባህር እያያችሁ በምታዩት ሳይሆን በሚያይላችሁ ትሻገራላችሁ። አትሰጥሙም፣ ግብፃውያንም አያገኟችሁም። ይህ የእውነት የማለዳ መልእክቴ ነው። ለአንድ ሰው ባህሩ ተከፍሎ ደረቅ መሬት ሆኖለት ተሻግሮ እግዚአብሔርን ያመሰግናል። ትሻገራላችሁ፣ በምታዩት ሳይሆን በሚያይላችሁ። ወዳችኋለሁ።